ወርውርልኝ apostle፣ ወርውር። ለመውደቅ ነው አይደል የሚመጣው? ዛሬ ለአንድ ሰው ለመውደቅ የሚሄደውን አንድ ሰው እግዚአብሔር ይዘዋል። አንድ ሰውን እግዚአብሔር ይዘዋል። ወደቀ ብለው ሲያዩ እንዳይወድቅ የሆነ እጅ ይዘዋል። ይወድቃል ያለው ሰማይ ይዘዋል። ለብዙ ሰዎች እግዚአብሔር አምላክ የሚያደርገው አንድ ነገር ነው። አቅጣጫን ያሳያል። አሜን። አቅጣጫን ካሳየክ ደግሞ በዛ አቅጣጫ ውስጥ እንቅፋት የለም፣ ጉቶ የለም። መሮጥ ነው፣ መሄድ ነው፣ መያዝ ነው። ስለዚህ እግዚአብሔር አምላክ በዚህ ወር ላይ እጄ ይገለጣል፣ ክንዴ ይታያል ሲል ዝም ብሎ አይደለም። የእግዚአብሔር ክንድ ምን አይነት ነው? እግዚአብሔርስ ማን ነው የሚለውን እናያለን። እግዚአብሔር ማን ነው? የእግዚአብሔር ክንድስ ደግሞ ለማን ነው የሚገለጠው? እግዚአብሔር አሁን እንዳልኳችሁ ለብዙዎቻችን የሚገልጠው የሚጠቁመው ነገሮቻችን ያውና ብሎ ነው። ሙሴ ወደ ወተትና ማር ወደምታፈሰው ቅድስቲቱ ከተማ ውጣ ብሎት ሙሴን ሲናገረው እግዚአብሔር ለሙሴ ግን አንድ ነገር ነው ያለው። በስተመጨረሻ ወተትና ማር ወደምታፈሰው ከተማ ሲደርሱ እንደዚህ ነው ያለው፣ ሙሴ ወተትና ማር ታፈሳለች ያልኩት ከተማ ያቻትና ብሎ ነው የጠቆመው። ነገር ግን እነ ኢያሱና እነ ካሌብ ነው የሄዱበት። ሙሴ ግን ያህዌ ኒሲ እግዚአብሔር ዓላማዬ ነው ይሹሩሮይ ብሎ የት እንደሄደም አይታወቅም ይላል። በመላእክት ተወሰደ ይላል። የት ይሁን የት አይታወቅም። ግን ዛሬ አንድ ነገር ልንገር፣ እግዚአብሔር እጄ ይታያል ካለ እመነኝ 100% ይደግፈሃል። እጄ ይታያል ካለ ያቆመሃል። እጄ ይታያል ካለ ፍጻሜ ጋር ያደርሰሃል። እስኪ የእግዚአብሔር እጅ በለው ይረዳኛል በለው። የእግዚአብሔር እጅ በለው ይደግፈኛል። አሁን በደንብ ስሙ። ሰው ሰው ላይ ሲደገፍ ሰው አንድ ቀን ዞር ካለ ያ ሰው ይወድቃል። ጎጆ ቤት ያለ ምሰሶ አይቆምም። ምሰሶው የሚቆምበት ምክንያት የቤቱን ዋና core ኡን እንዲይዝ ነው። ጎጆ ቤቱ ላይ እንጨት በሱ ላይ ይደራረባል፣ ጎጆ ቤቱን ያቆሙታል። ምሰሶው ግን የወደቀ ቀን ጎጆ ቤቱም አብሮ ይወድቃል። አሁን የእግዚአብሔርን እጅ ከምሰሶው ጋር እያመሳሰልኩም እያመዛዘንኩም አይደለም። እግዚአብሔር ለእኔና ለአንተ እጄን እዘረጋለሁ ካለ የተዘረጋው እጅ ባዶ ወደ አንተ አይመጣም ነው። የእግዚአብሔር ቃል ምንድን ነው? ቃሉን ላከ፣ ምን አደረጋቸው? ፈወሳቸው ይላል። አየህ፣ መጀመሪያ ለፈውስም ለታምራትም ነገርንም ለመቀየር አቅጣጫንም ሊያሳይ እግዚአብሔር መጀመሪያ የሚለቀው ቃሉን ነው። በደምብ ስሙ። ቃሉ ከመጣ በቃሉ ውስጥ ደግሞ ያዘጋጀልህ ነገር አለ። ያንን ለመቀበል ደግሞ መዝሙረ ዳዊት ምዕራፍ 118 ላይ እንደዚህ የሚል ቃል አለ። ጠላቶቼ ገፉኝ አለ። ምን ያደረጉኝ? ገፉኝ አለ። እንዳልወድቅ ግን የማን እጅ አገዘኝ ይላል። የእግዚአብሔር እጅ አገዘኝ አለ። ዛሬ የሚረዳ የሆነ እጅ ያገኘሃል። አላካንታ ካፓታ የሚረዳ እጅ በለው፣ የሰው አይደለም በለው፣ የእግዚአብሔር እጅ በለው፣ አይጥልህም በለው፣ መንገድ ላይ አይተውህም በለው፣ የእግዚአብሔር እጅ በለው፣ ይቀይራል በለው፣ ይቀይራል በለው።
ለምሳሌ መክበቡን ከበቡኝ አለ። መክበቡ ምን ያደረጉ? ቆይ፣ ጠላት አሁን አንድን ሰው ሊያጠቃ ምንድን ነው የሚያደርገው? ዙሪያውን ነው አይደለ? ዙሪያውን ይከቡታል። ከመጣላቸው ከመግፋታቸው በፊት ገባ። ዳዊት ግን እንደዚህ አለ። ዳዊት እኮ ነቢይ ነው፣ አገልጋይ ነው፣ የእግዚአብሔር አፍ ነው። የሚናገረው ነገር ሁሉ ይሆናል። ግን እንደዚህ አለ ዳዊት፣ መክበቡን ከበቡኛል፣ እግዚአብሔር ምን አደረገ አለ? ደገፈኝ። ምን እንዳለ እንዳልወድቅ የማን የእግዚአብሔር ማካዶሳ ከጎን ያለውን አትወድቅም፣ የሚረዳ እጅ መጥቷል። ዛሬ ግን እንደዚህ እያልኩ ነው፣ የሚረዳ እጅ ፍጻሜ ጋር ያደርሳል። አላኮስታ አሮኮንታሪያ እስኪ የሚረዳኝ እጅ በለው፣ ወደ እኔ በለው፣ ይዘረጋል በለው። የሚረዳኝ እጅ በለው፣ ወደ እኔ በለው፣ ይመጣል በለው። መግፋትን አሉ ገፉኛል፣ ግን አለ እንዳልወድቅ የማን እጅ አገዘኝ ይላል። የማን እጅ አገዘኛል? አንድ ሰው ለመውደቅ የሚሄደው ሰማይ ይዘዋል። ወርውርኛ ወርውር። ለመውደቅ ነው አይደል የሚመጣው? አሁን ስጥልለት ለመውደቅ ነው የሚሄደው። ዛሬ ለአንድ ሰው ለመውደቅ የሚሄደው ለአንድ ሰው እግዚአብሔር ይዘዋል። አንድ ሰውን እግዚአብሔር ይዘዋል። ወደቀ ብለው ሲያዩ እንዳይወድቅ የሆነ እጅ ይዘዋል። ጠፋ ብለው ሲያዩ የሆነ እጅ ይዘዋል። አይልፍም ሲሉ የሆነ እጅ ይዘዋል። አይቸገርም ሲሉ የሆነ እጅ ይዘዋል። የማን እጅ? አላካንታራ የማን እጅ? ውሎችን የሰበሰበ የማን እጅ? ተራራን የመዘነ የማን እጅ? የማን እጅ? ምድርን አፈር የጨበጠ የማን እጅ? እንደዛ ከሆነ ዛሬ ይደግፋል፣ ይይዝሃል፣ ያቆምሃል፣ ያበረታሃል። አትወድቅም፣ አትሰበርም፣ አትጦለግም። መራመድ ይሆናል፣ መሄድ ይሆናል፣ መድረስ ይሆናል። ፍጻሜ ጋር ገብተሃል። እስኪ ያዘውና እንደዚህ በለው፣ የሚረዳኝ እጅ አለ በለው። የማንንም እርዳታ አልፈልግም በለው። ይሄ እጅ በለው አስተማማኝ ነው በለው። አስተማማኝ አፓካታ ይሄ እጅ በለው ብርቱ ነው በለው። ይሄ እጅ በለው አይዝልም በለው። ይሄ እጅ በለው አይጥለኝም በለው። እንደዛ ከሆነ እንደዚህ ይሆናል። በዘዳግም ላይ ምን አለ? የዘላለም ክንዶች ከማ በታች ናቸው? ከማ በታች ናቸው? ከአንተ በታች ከሆነ አትወድቅም ነው፣ አትወድቅም ነው። የዘላለም ክንዶች ከማ በታች ናቸው? እይ፣ የዘላለም ክንድ ማለት አየህ፣ ሊወድቅ አትያዘው። እይ፣ ታምናላችሁ? ይሄ ወር ታምናላችሁ? ይሄ ወር ለመውደቅ እየሄደ ያለው የአንድ ሰው እግዚአብሔር ይዞ ያነሳል። ለመውደቅ እየሄደ ያለው የአንድ ሰው እግዚአብሔር ቤት ይጎበኛል። ለመፍረስ እየተነቀነቀ ያለው ቤት እግዚአብሔር ይዟል። ለመይባል ያለው ጥበቃ ለመውደቅ የሆነ የተዘጋጀ፣ ሊወድቅ የተዘጋጀ፣ ሊሰበር የተዘጋጀ፣ የተሰነጠቀ ነገር ወይ የወጣውን ነገር እግዚአብሔር ዛሬ ሄዶ ይዘዋል፣ ይዘዋል። እግዚአብሔር ይይዛል።
አድርገው ሊጥሉ ሲሉ አስቆማቸዋል። ዛሬ እንደዚህ ወርውሮ ዛሬ እንደዚህ ሆነ። ይወድቃል ያለው ሰማይ ይዘዋል። ሊወድቅ ያለው ሰማይ ይዘዋል። ሰማይ ይዘዋል። የተወረወረው ቀስት ሰማይ ይዘዋል። ዛሬ በሁለት መንገድ እግዚአብሔር እጁን ይዘረጋል። አንደኛው የጠላትን ይመክተዋል፣ ሁለተኛ ያንተን ይዘዋል። የዛን ጊዜ እንደዚህ ነው የምትለው፣ እግዚአብሔር ረዳኝ፣ እግዚአብሔር አገዘኝ፣ እግዚአብሔር አወጣኝ፣ እግዚአብሔር እያልክ ትኖራለህ። አይገርም? ይሄ ወር ከጎን ያለ ይሄ ወር በል፣ አንተ ተዘጋጅ እንጂ በል፣ እግዚአብሔር ያስቀድምሃል። አንተ ተዘጋጅ እንጂ በለው፣ 2020 በለው፣ ሳይገባ በለው፣ ነገር ይሰራል። አልቆ ትቀበለዋለህ። ያስጨነቃችሁን ሁሉ ሰማይ ይዘዋል። ምን አልኩኝ? ያስጨነቃችሁን ሁሉ ማን ይዛል? ማን ይዘዋል? ቆይ፣ ዮሴፍ ትንሹ የዛፍ ፍሬ ነው። ዮሴፍ ቀስተኞች ግን ምን አደረጓል? አስቸገሩታል። ነጣቂዎች ምን አደረጉ? አስቸገሩታል። የማን እጅ? የእግዚአብሔር እጅ ምን አደረገዋል? አጸናው። ምን አደረገው? ረዳው። ምን አደረገው? አቆመው። ምን አደረገዋል? እንዳይመታ ምናቸው ቀስታቸውን አጸና። ዘማሪው ሲዘምር እንደ ጸና ቀረ እያለ የዘመረው ዝም ብሎ አይደለም። ከጎን ያለው እንደዚህ በለው፣ ጠላት የወረወረው ሲከሽፍብህ እንደዚህ ማለት ይጀምራል። እልልታ ላንተ ይሆን፣ ምስጋና ላንተ ይሆን የሚል በገና ያንደረድራል። ማን? ራሱ እግዚአብሔር። ማን? የሚረዳ እግዚአብሔር። ማን? የተናገረ እግዚአብሔር። የእግዚአብሔር እጅ ይረዳኛል፣ ያግዘኛል፣ እርግጠኛ ነኝ ባለ አረ ዘማሪ ከእኔ ጋር አለ። እርግጠኛ ነኝ ከእኔ ጋር። አሁን አንተ እርግጠኛ ይሁን፣ ሊመቱ የወረወሩትን ቀስት ገብቶካል። ሊመቱክ ሊጥሉክ ዞር በሉ፣ ዞር በሉ፣ አሳልፍ፣ ዞር በሉ፣ እንደ አሳልፍ ገደል እስኪደርሱ ድረስ እየገፉት ይዞ ይሄዳሉ። ገደል እስኪደርሱ፣ የሚፈልጉበት እስኪደርሱ ድረስ። የኔና የአንተ አምላክ ጊዜው ስላልሆነ የሚሞተው ገደል ሳይሆን መስቀል ላይ ስለሆነ ካታንታራ ካታባሪያ ጊዜ ከሆነ ማንም አያቆምህ። ያዘውና ጊዜ ነው እንጂ ተዘርግቷል በለው። ገንዘብ ያለውን ሰው ምንድን ነው የሚለው? ባለ ጊዜ አይደል? እሱ ባለ ጊዜ ነው ይሉታል። እሱ ባሉካ ነው፣ ባለ ጊዜ ነው። ምን ስላለ? አሁን አንተ ባለ ጊዜ ነው የሆነ ይቻላል። ካኖንታ መኪና ማርሽ እያስገቡ speed እንደሚጨምር፣ ማርሽ እያስገቡ speed እንደሚጨምር፣ ዛሬ ሊጥል የወጣውን እግዚአብሔር ይዘዋል። ወደምትፈልገው ነገር ያስቸኩላል። እስኪ ቸኩላለሁ በሏ፣ ይፈጥናል በሏ፣ አይቆምም በሏ፣ ይሄዳል በሏ። በኢየሱስ ስም ሆኖልሃል። በኢየሱስ ስም ሆኖላችኋል። በኢየሱስ ስም ሆኖልሃል። እስኪ ሆኗል በሏ፣ በለው እንደገና፣ የመጨረሻ በለው፣ እንደገና በለው። ውሃውን ያዘው፣ ያዘውና እንደዚህ በል፣ የኔ ነገር ተይዟል በለው። በቃ የኔ ነገር በለው፣ ራሱ እግዚአብሔር ይዞታል በለው። የትኛውም ተከራካሪውን ፍርድ ቤት ይሁን ገበያ ይሁን የትም ይሁን አይመለከተኝም። ያዘውና ለቁስ ያዘውና ለምልክት እንዲሆን እኮ ነው። ያንተን ጉዳይ እግዚአብሔር ይዞታል። ያዘውና የኔን ጉዳይ በለዋ፣ እንደዚህ በሚታይ በለዋ፣ እግዚአብሔር ይዞታል በለዋ። ማን ይዞታል? ማን ይዞታል? በእምነት ተናገር። ማን ይዞታል? በእምነት አውራ። ማን ይዞታል? እግዚአብሔር ከያዘው ደስታ ያንተ ነው። እረፍት ያንተ ነው። መለቀቅ ያንተ ነው። መሄድ ያንተ ነው። እስኪ የኔ ነው በላ፣ የኔ ነው በላ፣ እደርሳለሁ በላ። ወደዚህ ወደዛ በል እስኪ፣ ወደዚህ ወደዛ ብለህ እደርሳለሁ በለው። በጌታ ከእንግዲህ ራስህን እደርሳለሁ በለው። በቃ እደርሳለሁ በለው። በቃ እደርሳለሁ በለው። ከፍታው ላይ እወጣለሁ በለው። ማማው ላይ እወጣለሁ በለው። የተናገረው ጋር እወጣለሁ በለው። ያወራኝ ጋር እወጣለሁ በለው።
በለው፣ ምስጋና አለ በለው፣ ክብር አለ በለው። ወደ አንድ ሰው ቤት በኢየሱስ ስም ገባ። ወደ አንድ ሰው ቤት በኢየሱስ ስም ገባ። ወደ አንድ ሰው ቤት በኢየሱስ ስም ገባ። እስኪ ወደ ቤቴ ገባ በለው። እንደገና በለው፣ ወደ ቤቴ በምስጋና ገባ፣ በእልልታ ገባ፣ በክብር ገባ። አነጣጠሩ አነጣጠሩ ሊመታክ የወረወረው እግዚአብሔር ይዟል። ወድቋል ብለው ደግሞ የሚያዩት እያየ ይይዛል። መራመድን ያያል። ስትደርስ ያያል። ስትደርስ ያያል።
ሲደርስ ያያሉ። በለው እንደገና የመጨረሻ ለመውደቅ በለዋ፣ ተዘረጋ ቀስት በለው፣ እንዳልወድቅ በለዋ፣ የሚረዳኝ ልጅ አለ በለው፣ የአባቴ አይደለም በለው፣ የእናቴም አይደለም በለው፣ የባሌም አይደለም በለው፣ ገንዘቤም አይደለም በለው፣ ዛሬ በለዋ የሚረዳ በለዋ፣ የሚይዘኝ በለዋ፣ የሆነ እጅ መጥቷል በለዋ፣ የሆነ እጅ መጥቷል በለዋ፣ የሆነ ክንድ መጥቷል በለዋ፣ የሆነ ኃይል መጥቷል በለዋ፣ የሆነ